አሁን ውጊያ እንዳይጀመር፣ ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ከቻልን ማልማት ነው። ለሉ ኃይሎችም ለትግራይ ሕዝብም ለኢትዮጵያ ሕዝብ መታወቅ ያለበት ጦርነት አያስፈልግም።
ውስጥ ዛሬም አሉ።
በሰላምና በውይይት ጉዳያችን መፍታት ይቻላል።
የት እያሉ ነው? ሜዳ
ዛሬና ትናንትና አንድ አይደለም በብዙ ነገሮች እና ይቅር። ሎሬት ጸጋዬ ከጻፋቸው ግጥሞች አንድ የሚያስደንቀኝ ነገር አለ። እንዳይነግርህ አንዳች እውነት ይላል ርዕሱ። እውነቱን ፈልቅቀህ እንዳታወጣ ደንስ ጎበዝ፣ ደንስ ጀግና፣ ከረባትህን አውልቅና ይላል። ለምን? እውነቱን ላለማወቅ። ጭፈራ ራስን ሸውድ ነው ግጥሙ የሚለው። ጠንቀቅ ማለት ጥሩ ነው። ስለማይጠቅመን ከግጭት ሰብሰብ ብለን በንግግርና በውይይት ጉዳያችን መፍታት ያስፈልጋል። አማራ ክልልም ይሁን፣ ኦሮሚያ ክልልም ይሁን፣ ትግራይ ክልልም ይሁን፣ ሌላም ክልል ልዩነት ካለ በንግግር መፍታት ያስፈልጋል። ቅድም አንድ ወንድሜ እንዳሉት ያን ለማድረግ የሚያስችል አቅም ያለው የፓርላማ አባል ካለ ማድረግ አለበት። ሰዎች ሕግ አክብረው፣ ሕገ መንግስት አክብረው፣ ክላሽ አውርደው፣ ሀሳብ ታጥቀው እንዲመጡ የበኩላችሁን ማድረግ ይጠበቅባችኋል። ምክክሩን በሚመለከት ሁላችሁም እንደምታውቁት ሁሌ የማይገኝ እድል ነው። ምክክር ኢትዮጵያ ውስጥ ሲለመን የነበረ ጉዳይ ነው። አሁን እድል መጥቷል፣ እንጠቀምበት። ብዙ አጀንዳ ተሰብስቧል። ከፊሉ ለፖሊሲ ግብአት ይሆናል፣ ከፊሉ ለሕግ ማሻሻያ ይሆናል፣ ከፊሉ እንነጋገርበታለን። የተነሳ ሁሉ መልስ ያገኛል ማለት እኮ አይደለም። ግን at least የህዝብ concern መሆኑ ታውቆ እንወያይበታለን። ይሄን ሁሉም ፓርቲ፣ ሁሉም ግለሰብ የሚመለከተው ቢሳተፍ ጥሩ ነው። ትግራይን በሚመለከት ግን በፍጥነት ወደ ውይይት መግባት እንዳለባቸው ይሰማኛል። ምክንያቱም አንደኛ የትግራይ ህዝብ ውይይት ያውቃል፣ ሁለተኛ issues አሉት፣ ጉዳዮች አሉት። ፌዴራል መንግስት ላይ የሚያነሳው አለ፣ አማራ ላይ የሚያነሳው አለ፣ ኦሮሚያ ላይ የሚያነሳው አለ። ያን ጉዳዩን air out ማድረግ አለ። ይሄን ጉዳይ አርቁ፣ አስተካክሉልኝ፣ ወንድሞቼ ከሆናችሁ ይሄን ይሄን ፍቱልኝ ማለት አለበት።
ማብራሪያ ይላል።
በዚያ መደመጥ ምንም lose አያደርግም።
ዛሬ እያወራ
እና ውይይቱን ሁላችንም ከልብ ተቀብለን ብንጠቀምበት ፋይዳ አለው ብዬ አስባለሁ። የመሃሉ ዘመን የተባለው ምንድን ነው ለተባለው፣ የመሃል ዘመን ማለት በሽግግሩ ማጠናቀቂያና በጸናው ስርዓት መጀመሪያ ላይ ማለት ነው። 6 ዓመታት የፖለቲካ ሪፎርም አደረግን። የየሰፈር ፓርቲ አጥፍተን ብልጽግናን ፈጠርን። The biggest political reform በዚህ ሀገር ታሪክ ውስጥ ብልጽግናን መፍጠር በራሱ ያንን የነበረውን የየሰፈር ፓርቲ convert አድርጎ ሀገራዊ ማድረግ በራሱ ትልቅ እመርታ ነው። እኛ ያደረግነውን ብዙዎች እኮ አልቻሉም። ገና በማህበራዊ ድረገጽ ነው ያሉት። አንድ መሆን አልቻሉም። ከዚያስ የተቋም ሪፎርም፣ ሲቪል ሰርቪስ ሪፎርም፣ ኢኮኖሚ ሪፎርም እያልን የሰራናቸው ጉዳዮች ከሽግግር አውጥተውን የጸና ስርዓት መጀመሪያ ላይ ስለሆን ነው መሀል ያልነው። ይሄ ማለት ሽግግሩም 100% አልጠፋም፣ የጸናውም 100% አልጀመረም። መሀል ላይ ነው ያለነው። ይሄኛው እያለቀ ይሄን እየጀመርን ማለት ነው። በዚህ ጊዜ ብዙ ድካሞች ይፈጠራሉ። የለውጥ ድካም የሚጀምረው መሀል ላይ ነው። መጀመሪያ ሁሉም ጉልበት energy አለው። በኋላ ያለው ነገር የሚጨበጥ የሚነካ ይሆናል። ለምሳሌ አዲስ አበባን እንቀይራት የሚለው ጉዳይ አያጣላም። አዲስ አበባን ለመቀየር ግን ማፍረስ ሲጀመር ያነጋግራል። ቅድም እንደተባለው አብዛኛው ተነሽ ቤት ካሳ ተከፍሎታል ህጋዊ ከሆነ፣ ግን 100% ምንም አይነት እንከን የለውም ስራችን ሊባል አይችልም። ሊኖር ይችላል የተጎዳ ሰው፣ እየመረመርን ማስተካከል ነው። ሰፊ ስራ ስለሆነ የምንሰራው አንዳንድ ሰው መሀል ላይ ተጎድቶ ከሆነ እየፈተሹ በቅንነት ማስተካከል ያስፈልጋል ካለ እንደዚህ አይነት ጉዳይ። ይሄን ከተሞች እንደሚያደርጉት ተስፋ አደርጋለሁ። እኔም እከታተላለሁ። በአብዛኛው አካሄዳችን ግን አፍርሶ ማባረር ሳይሆን ምትክ እየሰጡ ካሳ እየከፈሉ መሄድ ነው። ስራ እንደዚህ አይነት ችግር አለበት። ለምንድን ነው የመሃሉ ዘመን የሚያመጣብንን ፈተና እንጠንቀቅ ያልነው? ብዙ ፈተና አይተናል ባለፈው፣ እንዳንለማመደው ነው። ውጊያ ይምጣ ምን ችግር አለው፣ ባለፈው ተዋግቻለሁ እንዳንል፣ የባለፈው ውጊያ ብዙ አክስሯል፣ ሌላ ኪሳራ እንዳይመጣ ማለት ነው። ብዙ ድል አግኝተናል እኛ ባለፉት 5 6 ዓመታት ብልጽግና ለኢትዮጵያ የሰራቸውን economic ስራዎች ካለማጋነን 50 60 ዓመት አልተሰራም ኢትዮጵያ ውስጥ፣ ምን ጥያቄ የለውም። Significant የሆነ ለውጥ አለ ኢትዮጵያ ውስጥ። ይሄ ግን እንዳያኩራራን፣ መድረስ የሚገባን ቦታ ሳንደርስ አንቆ እንዳያስቀረን፣ commercial loan ይቅር፣ በ capital inflow የሚቆጠር የቁጥር እድገት ይቅር፣ ወደ quality እድገት እንግባ። ዕዳ ቀንበር መሆኑ ይቅር፣ በራሱ significant change ነው። በጣም ትልቅ change ነው። ግን እንዳያኩራራ፣ አልቀን እንድንሰራ፣ ፈተና እንዳንለማመድ፣ ድልን ደግሞ ማቀብ መጠበቅ እንድንችል ነው። መሀል ወደፊት መስፈንጠርም ያስችላል፣ ወደ ኋላ ደግሞ እንደገና ሊያንሸራትተንም ይችላል። ለዚህ ነው ነቅተን የመሃሉ እስረኛ እንዳንሆን ያልነው።